በብርሃን ባንክ ቆጥበው ይሸለሙ። ከመጋቢት 9 ቀን እስከ ሰኔ 8 ቀን 2013 ዓ.ም በመላው ሀገሪቱ በሚገኙና ከ250 በላይ በሆኑ ቅርንጫፎቻችን በቀረበዎት የባንካችን ቅርንጫፍ ከ200 ብር ጀምሮ ሲቆጥቡ ዘመናዊ የቤት ኦቶሞቢል፣ ባለሶስት እግር ተሽከርካሪዎች፣ 43 ኢንች ቴሌቪዥኖች፣ ዘመናዊ የውሃ መሳቢያዎች፣ ዘመናዊ የውሃ ማጣሪያዎች፣ ዘመናዊ የምግብ ማብሰያ ስቶቮች እንዲሁም የውሃ ማሞቂያዎች ሽልማቶችን እድለኛ ሊያደርጎት የሚችል የዕጣ ኩፖን ወዲያው በስልኮ ይደርሶታል። በብርሃን ባንክ ይቆጥቡ። ጠቀም ያለ ወለድ ከማግኘቶም በላይ ስለቆጠቡ እንሸልሞታለን። በዚህ አጋጣሚ የውጭ ሀገራት ገንዘቦችን ለሚመነዝሩና ከቅርንጫፎቻችን የተላከልዎትን ገንዘብ ሲቀበሉ ዘመናዊ የቤት ኦቶሞቢልና ሌሎች በርካታ ሽልማቶችን የሚያስገኙ የሎተሪ ቁጥሮችን ጨምሮ ነፃ የሞባይል አየር ሰዓት በእጅ ስልኮ ይደርሶታል። ደንብና ግዴታዎች ተፈጻሚ ይሆናሉ። ብርሃን ባንክ፣ እንደ ስማችን ብርሃን ነው ስራችን።
ቀጥሎ የሚቀርቡ የቢዝነስ ዜናዎችን ስፖንሰር ያደረገልን ብርሃን ባንክ ነው። ከልብ እናመሰግናለን። ወደ ቀዳሚው ዜና አልፋለሁ። ከዜናዎቹ ጋር ብርሃን እያየሁ ነኝ። በበጀት ዓመቱ 9 ወራት ከአጠቃላይ የወጪ ምርት 2.4 ቢሊየን የአሜሪካን ዶላር ገቢ መገኘቱን የንግድና ኢንዱስትሪ ሚኒስቴር አስታወቀም። የሚኒስቴር መስሪያ ቤቱን የ9 ወራት የስራ አፈጻጸም የሚገመግም ጉባኤ በአርባ ምንጭ ከተማ እየተካሄደ ነው። በበጀት ዓመቱ 9 ወራት ከአጠቃላይ የወጪ ምርት 2.4 ቢሊየን የአሜሪካን ዶላሩ ገቢ መገኘቱን በመድረኩ ተገልጿል። ገቢው የተገኘው ወደ ተለያዩ ሀገራት ከተላኩ የግብርና፣ የማኑፋክቸሪንግ፣ የማዕድን ምርት ሽያጭ ነው። የኑሮ ውድነትን ለማረጋጋት በርካታ ተግባራት መከናወናቸውን የንግድና ኢንዱስትሪ ሚኒስትሩ አቶ መላኩ አለበል በመድረኩ ላይ ገልጸዋል። በሀገር ውስጥ የሚታየውን የኑሮ ውድነት ለማቃለል ባለሀብቶች መሰረታዊ ሸቀጦችን ከውጭ ሀገራት በቀጥታ እንዲያስገቡ በማድረግ ገበያ ለማረጋጋት ተሞክሯል ብለዋል። በተሰሩት ስራዎች መሰረታዊ የፍጆታ ምርቶችን ህብረተሰቡ በተመጣጣኝ ዋጋ ማግኘት እንዲችል መደረጉንም ሚኒስትሩ አመልክተዋል። ባለፉት 9 ወራት ከ416 ሚሊዮን ሊትር በላይ የምግብ ዘይት፣ 4.4 ሚሊዮን ኩንታል በላይ ስኳር፣ 10 ሚሊዮን ኩንታል ሩዝ፣ ስንዴና የስንዴ ዱቄት ወደ ሀገር ውስጥ እንዲገባ መደረጉንም ጠቅሰዋል። በመድረኩ የክልሎች አፈጻጸም የሚገመግም ሲሆን በገበያና ኢንዱስትሪ ዘርፎች የሚስተዋሉ ማነቆዎችን ለመፍታት አቅጣጫዎች እንደሚቀመጥም ታውቋል። ለ2 ቀናት በሚቆየው የግምገማ መድረክ ከሁሉም ክልሎችና የንግድና ኢንዱስትሪ ቢሮ አካላት ተጠሪ መስሪያ ቤቶች ተገኝተዋል። ዘገባው የኢትዮጵያ ዜና አገልግሎት ነው። በኢትዮጵያ የሆርቲካልቸር ዘርፉን የበለጠ ለማሳደግ በትኩረት ተሰጥቶ እየተሰራ መሆኑን የግብርና ሚኒስቴር አስታወቀም። በኦሮሚያ ክልል ያለውን የዘርፉን እንቅስቃሴ ለማጠናከር ያለመ የንቅናቄ መድረክ በአዳማ ተካሂዷል። አባዲ ወይናይ።
ከቅርብ ዓመታት ወዲህ የሆርቲካልቸር ዘርፍ በሀገሪቱ ምጣኔ ሀብት ላይ ያለው አስተዋጽኦ እያደገ መጥቷል። ዘርፉ ባለፈው በጀት ዓመት ብቻ ወደ 500 ሚሊዮን ዶላር የሚጠጋ የውጭ ምንዛሪ አስገኝቷል። የሆርቲካልቸር ዘርፍ ለሀገር ከሚያስገኘው የውጭ ምንዛሪ ግኝት በተጨማሪ በስራ ዕድል ፈጠራ፣ በቴክኖሎጂ ሽግግርና በተመጣጠነ ምግብ አቅርቦት ላይ አሻራውን እያሳረፈ ነው። ታዲያ በዘርፉ ያለውን መነቃቃት ይበልጥ ለማጠናከር ሆርቲካልቸር የብልጽግናችን ነዳጅ በሚል መሪ ቃል የንቅናቄ መድረክ በአዳማ ተካሂዷል። ንቅናቄው በኦሮሚያ ክልል ያለውን የሆርቲካልቸር እንቅስቃሴ ማጠናከርና በዘርፉ ያሉ ችግሮችን መፍታት ትኩረት ያደረገ ነው። የግብርና ሚኒስትር ዴኤታ አቶ ወንዳለ ሀብታሙ የንቅናቄ መድረኩ የሆርቲካልቸር ዘርፍ እንቅስቃሴን ተከትሎ የተለያዩ ዘርፎች ለማነቃቃት አስተዋጽኦ አለው ብለዋል።
ሌሎቹንም ሴክተሮች፣ የትራንስፖርት ሴክተሩን ለማነቃቃት፣ የሎጂስቲክስ ሴክተሩን ለማነቃቃት፣ ባንኮችን ለማነቃቃት፣ ኢንሹራንሶችን፣ ሆቴሎችን ለማነቃቃት መዓት አይነት multi dimensional የሆነ ጥቅም ያለው ዘርፍ ነው። ይሄ በመሆኑ የንቅናቄ መድረክ ተካሂዶ የግብርና ሴክተሩ ብቻ ሳይሆን ሌሎችም የሚመለከታቸው አካላት ተገኝተው መደረጉ ካለው ኢኮኖሚያዊ ፋይዳ ባሻገር ማህበራዊና financial ፋይዳውም ከፍ ያለ ስለሆነ በዚህ እሳቤ የንቅናቄ መድረኩ ተዘጋጅቷል።
ባለፉት 9 ወራት ከዘርፉ 387 ሚሊዮን ዶላር ገቢ መገኘቱን ነው ሚኒስትር ዴኤታው የገለጹት።
በኢትዮጵያ ደረጃ ወደ 5 ሚሊዮን የሚሆኑ አርሶ አደሮች በአትክልትና ፍራፍሬ ልማት ይሳተፋሉ። አሁን በ9 ወሩ ቀጥታ የኛ እንግዲህ ትክክለኛ ሪፖርት ነው፣ ምክንያቱም ከጉምሩክ የሚወሰድ ስለሆነ በ9 ወሩ 387 ሚሊዮን የአሜሪካን ዶላር አግኝተናል። እዚህ ላይ በጣም ይሄ በጣም ቀላል ውጤት ተደርጎ ሊወሰድ አይችልም።
በኦሮሚያ ክልል በሆርቲካልቸር ዘርፍ ላይ ትኩረት ተሰጥቶ እየተሰራ መሆኑን ነው የክልሉ እርሻና ተፈጥሮ ሀብት ምክትል ቢሮ ኃላፊ አቶ መሐመድ ሳሌህ የገለጹት።
በጣም ሰፊ ስራ እና ሰፊ እንቅስቃሴ እየተደረገ ይገኛል። ለምሳሌ አቮካዶ በልማት በክላስተር አርሶ አደር ማሳ ላይ አመርተን ለውጭ ገበያም ሆነ ለአገር ገበያ፣ ለውስጥ ገበያም ሆነ ለውጭ ገበያ ለማቅረብ ሰፊ ስራ እየተሰራ ይገኛል። ከዚህ ጋር ደግሞ አቮካዶ አሁን በሰፊ እየሄድንበት ነው። ሙዝ ጀምረናል፣ ቲማቲም ጀምረናል፣ ሽንኩርት ላይም እንደዛው በሰፊ ሰርተን ለውጭ ገበያ ለጎረቤታችን አገር ለመላክ በጣም መንግስት ትልቅ ትኩረት ሰጥቶበት እየሰራ ይገኛል ማለት ነው።
በግብርና ሚኒስቴር የሆርቲካልቸር ልማትና ቴክኖሎጂ ሽግግር ዳይሬክተር አቶ አብደላ ነጋሽ በዘርፉ ያለውን ተጠቃሚነት ለማሳደግ ትኩረት ይደረጋል ብለዋል።
የተለያዩ ፖሊሲዎችን፣ ስትራቴጂዎችን እና ለዚህ የሚሆን ፍኖተ ካርታ በማዘጋጀት ረገድ ሰፊ ስራዎች ይሰራሉ። ይህንንም እስከ ማህበረሰቡ ድረስ በማውረድ እና በማወያየት ማህበረሰቡ በዚህ ዘርፍ ላይ ተገቢውን የሆነ እውቀትና ክህሎት ኖሮት በእውቀትና በክህሎት የተደገፈ አሰራር እንዲከተል በማድረግ በዘርፉ ተጠቃሚ መሆን እንድንችል ብዙ ስራዎች ይጠበቁበታል ማለት ነው።
የመጀመሪያ ዙር የንቅናቄ መድረክ በአማራ ክልል ደሴ ከተማ የተካሄደ ሲሆን ዘርፉ ላይ የሚታየውን ችግር በመፍታት የተሻለ ውጤት እንዲገኝ መድረኩ ከፍተኛ አስተዋጽኦ ይኖረዋል ተብሏል።
አገር አቀፉ የሞዴል ጥቃቅንና አነስተኛ ኢንተርፕራይዞች ኤግዚቢሽንና ባዛር ከሚያዝያ 17 እስከ 23 ቀን 2013 ዓ.ም እንደሚካሄድ የፌዴራል ከተሞች ስራ ዕድል ፈጠራና የምግብ ዋስትና ኤጀንሲ አስታወቀም። የበጀት ዓመቱ ሁለተኛ ዙር አገር አቀፍ የሞዴል ጥቃቅንና አነስተኛ ኢንተርፕራይዞች ኤግዚቢሽንና ባዛር ጠንካራ፣ ብቁና ተወዳዳሪ ኢንተርፕራይዞችን ለማፍራት እኔ ከአገር ውስጥ አምራቾች እገዛለሁ በሚል መሪ ቃል ነው የሚከበረው። የኤጀንሲው ምክትል ዋና ዳይሬክተር አቶ በቀለ መንግስቱ እንደገለጹት ኤግዚቢሽንና ባዛሩ በዓመት ሁለት ጊዜ የሚካሄድ ነው። ዝግጅቱ ኢንተርፕራይዞች ምርትና አገልግሎቶቻቸውን የሚያስተዋውቁበት፣ ለተጠቃሚዎችም በተመጣጣኝ ዋጋ የሚያቀርቡበት ሁኔታ ለማመቻቸት ያለመ እንደሆነም ጠቅሷል። ኤግዚቢሽንና ባዛሩ በሁሉም ክልሎች ከሚገኙ ኢንተርፕራይዞች የተመረጡ ሞዴል ኢንተርፕራይዞች የሚሳተፉበት ነው ብለዋል።
የሁለተኛውን ዙር ኤግዚቢሽን እና ባዛር አዲስ አበባ ከተማ አስተዳደር ለኤጀንሲው በሰጠው ቋሚ የማሳያና መሸጫ ቦታ ላይ በንፋስ ስልክ ላፍቶ ክፍለ ከተማ ጀሞ ወረዳ 1 አካባቢ እያስገነባን ባለው አዲስ ህንፃ ላይ ነው የምናከናውነው። ይህ እንግዲህ ከሁሉም ክልሎች እና የከተማ አስተዳደሮች ሞዴል ኢንተርፕራይዞች ተመርጠው ነው።
የኢትዮጵያ ዜና አገልግሎት እንደዘገበው የአዲስ አበባ የስራ ዕድል ፈጠራና ኢንተርፕራይዝ ልማት ቢሮ ኃላፊ አቶ ሚኪያስ ሙሉጌታ በኤግዚቢሽንና ባዛሩ ከአዲስ አበባ 160 ኢንተርፕራይዞች እንደሚሳተፉ ገልጸዋል።
ከተማችን ላይ ላሉ ወጣቶች እና ሴቶች ስራ ፈላጊዎች የስራ እድል የመፍጠርና በሁለተኛ ለኢንተርፕራይዞቹን በማልማት ለኢንዱስትሪ መሰረት የሚሆኑ ኢንተርፕራይዞችን የመፍጠር ተግባር ነው እየሰራ ያለው። 160 በላይ የሚሆኑ ኢንተርፕራይዞች ናቸው በዚህ ኤግዚቢሽንና ባዛር ላይ የሚሳተፉት። በዚህ ሽያጭ እና ምርት ማስተዋወቅ ላይ የተሻለ አቅም ይፈጥራሉ።
ወደ ውጪ መረጃ ስናልፍ ብሪታንያና አውስትራሊያ መጠነ ሰፊ የንግድ ስምምነት ለማድረግ መወሰናቸው ተገለጸም። ትላንት በለንደን ካደረጉት ውይይት በኋላ ስምምነቱ በመጪው ሰኔ ወር እንደሚፈራረሙ ገልጸዋል። ስምምነቱ ለብሪታንያ ኢኮኖሚ በረዥም ጊዜ 694 ሚሊዮን ዶላር እንደሚያስገኝ ተነግሯል። የብሪታንያና አውስትራሊያ የንግድ ሚኒስትሮች በለንደን ያደረጉት ውይይት በስምምነት ፊርማ ባይቋጭም በቀጣይ ጥቂት ሳምንታት የመጨረሻ ውሳኔ ላይ ይደርሳሉ ተብሎ ይጠበቃል። ስምምነቱ በስኬት የሚጠናቀቅ ከሆነ ብሪታንያ ከአውሮፓ ሕብረት ከተለያየች በኋላ የመጀመሪያዋ የንግድ ስምምነት ይሆናል ተብሏል። የንግድ ስምምነቱ ሁለቱ ወገኖች ኮቪድ ወረርሽኝ የሚያደርሰውን ተጽዕኖ እንዲቋቋሙና ግንኙነታቸውን የበለጠ እንዲያጠናክሩ እገዛ እንደሚያደርግ የብሪታንያ የዓለም አቀፉ የንግድ ሚኒስትር ሊዝ ትሩስ ተናግረዋል። ዘገባው የቢቢሲ ነው።
ለሰዓቱ ተዘጋጅተው የነበሩት የቢዝነስ ዜናዎች እነዚህ ነበሩ። መሰለ ጨርሻለሁ። አመሰግናለሁ።
አመሰግናለሁ።